በአማራ ክልል ያለውን የሰላም እጦት ለመፍታት እየተደረገ ባለው ጥረት በክልሉ በትጥቅ ትግል ላይ ያለውን ቡድን የሚመሩ አብዛኞቹ አመራሮች ወደ ሰላማዊ ድርድር ለመምጣት ፍላጎት ማሳየታቸውን የክልሉ የሰላም ካውንስል አስታውቋል።
መንግስት ለካውንስሉ የማቀራረብ ጥያቄ አዎንታዊ ምላሽ በመስጠት የሚደረጉ የሰላም ጥረቶችን ለመደገፍ ፈቃደኝነቱን አሳይቷል ያለው ካውንስሉ፣ ነገር ግን ሂደቱ ይበልጥ የተሳካ እንዲሆን የፌዴራሉ መንግስት በጉዳዩ ላይ ያለውን አቋም የሚያብራራ መግለጫ እንዲያወጣ ካውንስሉ ጠይቋል።
ሪፖርተራችን አቤል አበበ ጉዳዩን በዝርዝር ተመልክቶታል።
የአማራ ክልል የሰላም ካውንስል የተመሰረተው በክልሉ ሰላምን ለማስፈን በተደጋጋሚ ሲካሄዱ ከቆዩ ህዝባዊ ኮንፈረንሶች አንዱ በሆነውና ከሰኔ 17 እስከ 18 ቀን 2016 ዓ.ም በባህር ዳር በተካሄደው ኮንፈረንስ ማጠቃለያ ላይ ነበር። የክልሉ ህዝብ ያለበትን ችግር የሚያሳዩና ጠንከር ያሉ ሀሳቦች በተሳታፊዎች ሲነሱ በተደመጠበት በዚህ ኮንፈረንስ ማጠቃለያ ላይ በህዝብ ተመርጦ ተመስርቷል የተባለው 15 አባላት ያሉት የሰላም ካውንስል በክልሉ ያሉ ታጣቂ ኃይሎችና መንግስት ቀርበው እንዲደራደሩ የማመቻቸት ኃላፊነት መውሰዱን ያሳወቀው ሰኔ 22 ቀን 2016 ዓ.ም ላይ በሰጠው መግለጫ ላይ ነበር። ከዚያን ጊዜ ጀምሮ ታጣቂ ኃይሎችን በአካል በማግኘት ጭምር የሰላም ጥረቱን መቀጠሉን ለአዲስ ነገር ያሳወቀው ካውንስሉ እስከ ወረዳ የሚዘልቅ መዋቅር ዘርግቶ መጨረሱን በጠቀሰበት ማብራሪያው ድርድሩን በማመቻቸት ሂደት በርከት የሚሉ የፋኖ ኃይሎች ለድርድር በጎ ፈቃዳቸውን ማሳየታቸውን ጠቁሟል።
የኮንፈረንሰኛው ማዕበላዊ የሆነ ንግግር ያ ሁሉ ወደ ድርድር ሁለቱም ወገኖች ይምጡ የሚል ነው። በአንደኛው ወገን positive የሆነ ነገር አግኝተናል። በፋኖ ወገን ደግሞ በአንዳንድ ዞኖች በአካልም ባገኟቸው የኛ የካውንስሉ አባላት በነዛ አማካይነት ያው ንግግሩን፣ ውይይቱን፣ ድርድሩን የሚፈልጉት መሆናቸውን አንዳንዶቹ ካልሆኑ በስተቀር አብዛኞቹ ጥሩ የሆነ አቋም እንዳላቸው ሰምተናል። የለም አይቀበሉትም የተባለውን ነገር የሚቀበሉትና እየተቀበሉት ያሉ መሆናቸውን የሚያሳይ ነው።
ለመሆኑ ካውንስሉ በክልሉ የሚንቀሳቀሰውንና ራሱን ፋኖ ብሎ የሚጠራውን ታጣቂ አካል የድርድሩ አካል ለማድረግ ምን ያህል ርቀት ተጉዞ ይሆን? ተከታዩ ጥያቄያችን ነበር። በክልሉ ያሉ የታጠቁ ኃይሎች በአንድ ቡድን የተደራጁ አይደሉም የሚለው የፌዴራሉ መንግስት ከታጣቂዎቹ ጋር ለመደራደር ወደ አንድ ሊመጡ ይገባል ማለቱን ተከትሎ ይህ ችግር ካለ እንዲስተካከል ካውንስሉ ምን ሚና እየተወጣ እንደሆነም አክለን ጠይቀናል።
መንግስት አንድ አይደሉም፣ ከማን ጋር ነው የምደራደረው፣ ከማን ጋር ነው የምነጋገረው ብሎ እንትን ስላለ መከራከሪያ ነጥብ ሲያነሳ አይ እንደዚህማ እኛ አንድ እንዲሆኑ እናደርጋለን፣ ኃላፊነቱን እኛ እንወስዳለን። ለምን ብዙዎቹ ወንድሞቻችን ናቸው፣ ከኛ የሚወጡ አይደሉም፣ የህዝብ ወገን ናቸው። ያገኘናቸው አሉ፣ በከፊል ያላገኘናቸው አሉ። እና አሁን በዚህ እንትን ላይ እነ እከሌ እነ እከሌ ማለቱ ተገቢ ስላልሆነ ነው ስም ማንሳቱ አላስፈላጊ ነው። ግን አብዛኞቹ ተቀብለውታል።
ከዚሁ ከድርድር ጉዳይ ጋር በተያያዘ ከ2 ቀናት በፊት ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር አረጋ ከበደ ባለፉት ወራቶች በክልላችን ሕዝብ ላይ የደረሰውን ስቃይ እኛም ሆነ ጫካ ያሉ ወንድሞቻችን ያውቁታል ባሉበት ንግግራቸው ለክልላችን ልማትና እድገት ስንል በየትኛውም ቦታና ሁኔታ በማንኛውም አማራጭ ለመወያየትና ለመደራደር ዝግጁ ነን ስለማለታቸው የክልሉ መገናኛ ብዙኃን መዘገቡ ይታወሳል። ይህ በክልሉ መንግስት የታየው የሰላም ፍላጎት እንዳለ ሆኖ በባህር ዳር በነበረው የሰላም ጉባኤ ላይ የተገኙት የፌዴሬሽን ምክር ቤት ፕሬዝዳንቱ አገኘሁ ተሻገር እንዲሁም ፊልድ ማርሻል ብርሃኑ ጁላ የመንግስትን ፍላጎት ማሳወቃቸውን የጠቀሰው የሰላም ካውንስሉ ይህ እንደተጠበቀ ሆኖ የፌዴራል መንግስቱ የድርድር ሂደቱን በተመለከተ ያለውን ዝርዝር አቋም የሚገልጽ መግለጫ እንዲያወጣ ጥሪውን አቅርቧል። ካውንስሉ
በመንግስት ደረጃ ደግሞ ከላይኛው አካል ምናልባት መግለጫ በመስጠት ረገድ ገና መንግስት አንድ የሆነ ወጥ የሆነ በፌዴራል ደረጃ እሱ ነገር እንደ ምናልባት እሱ ተግዳሮት እንዳያመጣ እዛ ከላይ ያለው በመንግስት ደረጃ ስራ አስፈጻሚ ደረጃ ያለው የመንግስት አካል መግለጫ ቢያወጣ ጥሩ ነው የሚል መንገድ አለን። ምክንያቱም ያሳልጠዋል፣ ይህን አሁን የያዝነውን እንትን ያሳልጠዋል የሚል ነገር አለን።
የውይይቱን ሂደት የማመቻቸትና ሁለቱን ወገኖች የማቀራረብ ድርሻውን ለመወጣት እየጣረ መሆኑን የገለጸው ካውንስሉ የመንግስትም ሆነ የታጣቂው ኃይል የመጨረሻ ፍላጎቶች ከታወቁ በኋላ ውይይቱ በሀገር ውስጥ አማራጭ ብቻ ሳይሆን አስፈላጊ ሆኖ ከተገኘ ዓለም አቀፍ የመደራደሪያ ባህሪያትን ባካተተ መልኩ ሊካሄድ እንደሚችል ካውንስሉ ጠቁሟል።
እኛ አሁን ደህና ነን ብለን እናስባለን። እንግዲህ ሄደንበታል፣ መንገዱን እንቀጥላለን። ሁሉንም ቢሆን የሚተማመኑበትን አደረጃጀት የሚፈጥሩበትን መንገድ ሁሉ እንዲመቻች እናደርግና ከዛ በኋላ ራሳቸው በመረጡት አደራዳሪ በመረጡት ሰው የመረጡበት ቦታ ሄደው international በሆነ መንገድም ጭምር ቅድም እንዳለ የዓለም አቀፍን የመደራደሪያ ባህሪያትን ባካተተ መንገድ ተደራድረው ለአማራ ሕዝብ እፎይታን መስጠት አለባቸው። የአማራን ሕዝብ ጥያቄ ያነሳ ስለሆነ በየጫካ ያለው፣ ጫካ ያለው በሙሉ ተነጋግሮ አንድ decision ላይ ይደርሳል ብለን እናስባለን።